ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉም አስቀድመን ፍቅር፣ ሰላምና አንድነት ከእኛ ጋር እንዲሆን አምላካችን እየለመን የከበረ ሰላምታ እናቀርባለን። ቀደም ብሎ በሰፊው የቤተክርስቲያናችን የወቅቱ ሁኔታ በተዘረዘረው መሰረት የሰዓሊተ ምሕረት ቅድስት ማርያም ቤተክርስቲያን ምዕመናን መካከል ፍቅር እና ሰላም ጠፍቶ በእምነታችን የነበረው አንድነት ተጓድሎ ሳይወዱ ከሁለት ተከፍለው ንብረታቸው ከሕግና ስርዓት ካለው አሰራር ውጭ ሲባክን፣ የሃይማኖት እምነትና ምስጢረ ቤተክርስቲያን ስርዓት ተጥሶ በሃይማኖት ቀኖና መሰረት የተመደቡ የሀገረ ስብከቱ ሊቀ ጳጳስ ፍጹም የበላይነት ባለመቀበል፣ ታላላቅ የሃይማኖት መሪዎች ባለማክበር ብሎም የቅዱስ ሲኖዶስን ትእዛዝ በመጣስ ከዚህ አስከፊና አሳዛኝ ሁኔታ ውስጥ ለመድረሳችን ዋና ተጠያቂ ሆኖ ያገኘነው የወቅቱ የአስተዳደር ቦርድ አባላት በዋናነት ሲሆን፣ ይህን ያህል ጊዜ ዝም ብለን ይህን ጉዳት በእምነታችን፣ በህብረተሰባችን፣ በአንድነታችን ሲያደርስ ማየታችን እኛም ምዕመናን ተጠያቂነት አለብን። 2 ዓመት በኃላፊነት በነበሩበት ሰዓት የምዕመናኑን መብት ከምንም ባለመቁጠር 2 ዓመታዊ የምዕመናን ጉባኤ ሳይካሄድ በቤተክርስቲያናችን የመተዳደሪያ ደንብ ምዕራፍ 3 አንቀጽ 10 ቁጥር 2 የተደነገገው ስርዓት ውድቅ አድርገውታል። ሕግ ደንባችን ለዚህና ለእነዚህ መሰል ችግሮች መፍትሄ ነው። ዛሬም ፍርድ ቤት ቆሞ መልሶ ወደ ምዕመናን ጉባኤ የሚያመጣን ሕግ ደንባችን እንደሆነ ሁላችን ልንረዳው ይገባል። ሕጉን ሳይከተሉና የስራ ዕቅድ ባጀት አዘጋጅተው በምዕመናኑ ሳያጸድቁ ቤተክርስቲያኗን እንደ ግል ንብረታቸው በመቁጠር የምዕመናንን መብትና የበላይነት ኃላፊነታቸውን ገፈዋል። ተግባራቸውና አሰራራቸው እኔ አውቅልሃለሁ፣ እኔን ብቻ ተከተል ከሚሉ አምባገነኖች ጋር የሚመሳሰል ነው። የምዕመናን መብትና የባለቤትነት ድርሻ የሚጋፋ፣ የተመረጡበትን በስራ ላይ የሚያውሉትን መተዳደሪያ ደንባችን አለመረዳት ነው። አባላትም ጉዳዩ የኔ ነው ብለው ከመተባበር እና ሊበትናቸው የተነሱትን ከመቋቋም ይልቅ ለወሬ እጃችን ሰጥተናል። ቀደም ብሎ እንደተገለጸው የአትላንታ ሰዓሊተ ምሕረት ቅድስት ማርያም ቤተክርስቲያን የስደተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ መስራች አባልና የሃይማኖት እምነት፣ ምስጢረ ቤተክርስቲያንና ትምህርት በተመለከተ የሃይማኖት መሪዎችን የበላይነት የተቀበለች ቤተክርስቲያን ነች። ይህ ስርዓት በመተዳደሪያ ደንቡ በማያሻማ ሁኔታ የተደነገገ ሕግ እንደሆነ የአስተዳደር ቦርድ አባላት እያወቁ ከተመረጡበት ኃላፊነት የወጣ ተግባር ላይ በመሰማራት የሃይማኖት መሪዎችን ምክርና ትእዛዝ ከምንም ባለመቁጠር ምዕመናኑን ከሃይማኖት መሪዎቹ መለየት እግዚአብሔር የማይወደው ነው። ትናንትና በሀገራችን ዛሬ በቤተክርስቲያናችን የሚሰራ ታላቅ የመበተን ደባ እንደሆነ እምነቱንና ሀገራዊ አንድነቱን የሚፈልግ አማኝ ቁጭ ብሎ ሊያየው አይገባም እንላለን። ጎበዝ፣ ዛሬ ቁጭ ብለን የበተንነው አንድነት ነገ ቁመን ማሰባሰብ ያቅተናል። በተጨማሪም ያለ ምዕመናን ፍቃድ ከሳሽ የቦርድ አባላት ብፁዕ አባታችን አቡነ ያዕቆብን እና ስምንት የቦርድ አባላትን ላይ ክስ በመመስረት ከ150,000 ዶላር በላይ የቤተክርስቲያኗን ገንዘብ አባክነዋል። ቀደም ብሎ እንደተገለጸው የተከሳሽ ቦርድ አባላትና ጣልቃ ገቢዎች ይህንን ሕግ ደንባችን ያልተከተለ ሕገወጥና ክስ ለመቋቋም ከ100,000 ዶላር በላይ ከምዕመናን እየለመን እንድናጠፋ ተገደናል። ለማንም ሰው ሕሊና ከባድና አጸያፊ የሆነ ተግባር የከሳሽ ቦርዱ ከአጠቃላይ ምዕመናን በምጽዋትና በአባልነት ክፍያ በተገኘው ገንዘብ ክስ መስርቶ ብፁዕ አባታችን አቡነ ያዕቆብን፣ ስምንት የቦርድ አባላትና 30 ስማቸው ያልተገለጸ ምዕመናን በራሳቸው ገንዘብ ከሰሩት ቤተክርስቲያናቸው እንዲታገዱ የሚጥሩ ናቸው። የችግሩ ባለቤት የሆነው እንዳይሰበሰብ መሰናክል እየፈጠረ ለ2 ዓመት ቆይቶ እኔ የምለውን ተቀበሉ፣ እኔ አውቅላችኋለሁ የሚል አመራር ሕዝብን የማያከብር ሕዝባዊነት የሌለው ነው። አገራችን ኢትዮጵያን በተመሳሳይ ባህሪ ሲገዙ የነበሩ መሪዎች ሸሽተን ከባዕድ አገር መጥተን ሀገራችን ያጣነውን በነጻነት ሃይማኖታችን ለመገንባት በምንጥርበት አገር ሸሽተነው የመጣነው ስርዓት አምሳሉ ደርሶብናል። ሀገራችን ጥለን መጥተናል። አሁን ግን ቤተክርስቲያናችን ጥለን አንሄድም። ስለሆነም እኛ ጣልቃ ገቢዎች የሚመጣውን ስብሰባ የትናንትና አደራችን የዛሬ ግዴታችን የምንወጣበት ነው ብለን ስለምናስብ ያቀረብነው የስብሰባ ስርዓትና አጀንዳ እምነታችንና አንድነታችን የምትፈልጉ ምዕመናን ሁሉ እንዲደግፉት እንጠይቃለን። እኛ ጣልቃ ገቦች ያቀረብነው የስብሰባ ስርዓትና አጀንዳ እንደሚከተለው ነው። አንደኛ፣ የስብሰባ ቦታና ቀን የአብርሃም አዳራሽ መስከረም 23 2017። ሁለተኛ፣ የአባላት ቀን ጥቅምት 8 2016 በፊት የተመዘገበ። ሶስተኛ፣ የስብሰባ መጠሪያ ማስታወቂያ ቀን መስከረም 3 2017። አራተኛ፣ ሰብሳቢ ሚስተር ጄምስ። አምስተኛ፣ ምልዓተ ጉባኤ 50% ሲደመር 1 በመተዳደሪያ ደንባችን መሰረት። ስድስተኛ፣ ውይይትና ድምፅ አሰጣጥ 15 ደቂቃ በእያንዳንዱ የአጀንዳ ላይ ሶስቱ ወገኖች ሀሳባቸውን ይሰጣሉ። እስከ 45 ደቂቃ ምዕመናኑ በአጀንዳው ላይ ይወያያል። ከውይይት በኋላ ድምፅ ይሰጣል። ውሳኔ በ2/3 ድምፅ ይጸድቃል እንደ ሕጋችን። የስብሰባ ተካፋዮች አባላት ብቻ። የውይይት አጀንዳ፦ ሀ፣ የከሳሽ ቦርድ ጠበቃ ቀጥሮ ብፁዕ አባታችን አቡነ ያዕቆብን እና ስምንቱን ተከሳሽ ቦርድ አባላትን ለመክሰስ መብት ተሰጥቶታል ወይስ አልተሰጠውም? ለ፣ በከሳሽ የአስተዳደር ቦርድና በአባታችን በብፁዕ አቡነ ያዕቆብ መካከል በተፈጠረው አለመግባባት የተነሳ ቤተክርስቲያኗ ከአባታችን ከብፁዕ አቡነ ያዕቆብ ግንኙነቷን ታቋርጥ ወይስ አታቋርጥ? ሐመሩ ሐ፣ ቤተክርስቲያናችን ለሀገረ ስብከቱ ጽሕፈት ቤት ቢሮ፣ የመኖሪያ ቤትና ድጎማዎች መስጠት ታቁም ወይም አታቁም? መ፣ የጠቅላላ ምዕመናን ጉባኤ የወደፊቱ አስተዳደርን ቦርድ የሚያስመርጥ አስመራጭ ኮሚቴ ይምረጥ። የአስመራጭ ኮሚቴ በ60 ቀን ውስጥ አዲስ የአስተዳደር ቦርድ አባላትን እንዲያስመርጥ፣ ምርጫው ተጠናቆ አዲስ የአስተዳደር ቦርድ ስራውን እስኪረከብ ድረስ አስመራጭ ኮሚቴ ጊዜያዊ አስተዳደርና የሽግግር ኃላፊነት ኑሮት እንዲያገለግል። ከእነዚህ አስመራጭ ኮሚቴ ውስጥ ለቦርድ አባልነት አይመረጡም። በዚህ አጋጣሚ ላይ ለመጥቀስ የምንፈልገው የእኛ የጣልቃ ገቢዎች አጀንዳ መ በየካቲት 10 2017 ካስገባነው አጀንዳ የተለየ መሆኑን ማስገንዘብ እንወዳለን። ምክንያቱም በየካቲት 10 2017 የምዕመናን ጉባኤ ከተደረገ የአስተዳደር ቦርዱ ዘመን ያላለቀ መሆኑን በመገንዘብ ጠቅላላ ጉባኤው የአስተዳደር ቦርዱን በከፊል ወይም በሙሉ ማውረድ መብቱን ይጠቀም የሚል እምነት ስለነበረን፣ ሆኖም ግን የቦርድ አባላት በሚተክሏቸው መሰናክሎች የተነሳ የስብሰባው መሆኛ ጊዜ እየራቀ የአስተዳደር ቦርዱ የስራ ዘመን በመጠናቀቁ ቦርዱን ማውረድ ወይም አለማውረድ የውይይት አጀንዳ መሆኑ ቀረ። ስለሆነም የአስመራጭ ኮሚቴን ምዕመናን ጉባኤ አብይ ተግባር መሆኑ ግድ ሆነ። የተከበራችሁ የሰዓሊተ ምሕረት ቅድስት ማርያም ካቴድራል ምዕመናን፣ እስከ ዛሬ ድምፃችን ድምፃችሁ ሆኖ፣ ተቆርቋሪነታችን ተቆርቋሪነታችሁ ሆኖ፣ ፍቅር፣ ሰላምና አንድነት የጋራ ክርስትናዊ ጥሪያችን ሆኖ ላደረጋችሁልን የሀሳብና የገንዘብ ትብብር በአክብሮት እያመሰገን፣ ይህ እምነት ሆነ አንድነት ትናንት መንፈሳዊና ጀግኖች አባቶቻችን ደም አፍስሰው አጥንት ከስክሰው የተገኘ እንደሆነ ሁሉ ዛሬም የጀመርነው ስራ ያላለቀ በመሆኑ ከጎናችን ሳትለዩ የጀመርነውን በጎ ተግባር ከፍጻሜ እናደርስ ዘንድ በድጋሜ ጥሪያችን እናቀርባለን። ዛሬ ቤተክርስቲያናችን የሚያጠፋ እኛንም የሚበትን አጸያፊ ተግባርና ተንኮል ለማጥፋት ተባብረን ካልቆምንና ካልጣርን ቤተክርስቲያናችን የማጣት እድላችን ከፍ ያለ ነው። ስለሆነ የምዕመናን ጠቅላላ ጉባኤ እንዲደረግ የሚደረገውን ጥረት ሁሉ ደግፉ። ፍቅር፣ ሰላምና አንድነት በፍርድ ቤት አይገኝም። ይህን ጥረት በግንባር ቀደምትነት ለመምራት ከመቼውም በላይ የእናንተን የሀሳብና የገንዘብ ድጋፍ እንጠይቃለን። 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጡ ነው እንዲሉ የ GoFundMe link ን እየረገጣችሁ ከልብ የመነጨ እርዳታችሁን አድርጉልን።